አድማጮቻችን ተመልሰን መጥተናል። እንግዲህ ቅድም እንደነገርናችሁ የአረንጓዴው ጎርፍ አትሌቲክስ የበጎ አድራጎት ድርጅት የሚባል አለ። ከዚህ በሰፊው ማናቀውም ነበር። አሁን በቀደም ከህብረት ባንክ ጋር ስምምነት አድርጎ ለቀድሞ ጀግና አትሌቶቻችን እገዛ እያደረገ ይገኛል። የዚህ የበጎ አድራጎት ድርጅት የቦርድ ሰብሳቢ አቶ ሰለሞን በቀለ የቀድሞም እንዲሁ የሞሃ ለስላሳ መጠጦች ኢንዱስትሪ marketing ዳይሬክተር ነበሩ። እንዲሁም የአዲስ አበባ አትሌቲክስ ፌዴሬሽንም እንዲሁ ረጅም ዓመት አገልግለዋል በበላይነት። አሁን ደግሞ የበጎ አድራጎት ድርጅቱ የቦርድ ሰብሳቢ ናቸው። አቶ ሰለሞን እንደምን አሉ?
ሰላም ደህና ነኝ። እንደምን አለ ፈለቀ?
ሰላም ነው አቶ ሰለሞን?
በጣም ደህና ነኝ። እንደምን ናችሁ?
ባለፈው እንግዲህ የኢትዮጵያ ሆቴል ላይ አንድ ስምምነት ፈጽማችኋል። ምንድን ነው የዚህ የበጎ አድራጎት ድርጅት ዓላማው ምንድን ነው? መቼ ተመሰረተ? እስኪ አጠር ያለ መረጃ ይስጡን።
Okay፣ እንግዲህ አሁን እንደጀመርከው ይሄ የበጎ አድራጎት ድርጅት የሚጠራው የኢትዮጵያ አረንጓዴ ጎርፍ አትሌቲክስ የበጎ አድራጎት ድርጅት ነው የሚባለው። በሲቪል ማህበራት ማደራጃ አዋጅ መሰረት የተቋቋመ ነው። ከተቋቋመ በ2013 መስከረም ላይ ነው። እንግዲህ ሁለተኛ ዓመቱን የያዘ ነው። ያው ዝርዝር ዓላማዎች አሉት። እንግዲህ ዓላማዎቹ ከስሙ ጋርም የተገናኙ ናቸው። በኢትዮጵያ ታሪክ ጎልቶ የሚታየው እንግዲህ አትሌቶቻችን በዓለም አቀፍ መድረክ በከፍተኛ ውጤት ያስመዘገቡ ሀገራቸውን የሚያስጠሩ እንደሆነ ይታወቃል። እንደ ባህልም የምንቆጥረው ነው። ግን እነኚህ አትሌቶች አሁን የሚገኙበት ሁኔታ ጉራማይሌ ነው።
ልክ ነው።
ጉራማይሌ ነው። በማይጠበቅ ሁኔታ ውስጥ በጣም በችግር ውስጥ የሚገኙ በርካታ አትሌቶች አሉ። የኢትዮጵያን ባንዲራ በዓለም አቀፍ መድረክ ያውለበለቡ ለኢትዮጵያም ግርማ ሞገስ የነበሩ እነኚህን ሰዎች ለመርዳት የሚያስችል የበጎ አድራጎት ድርጅት ነው ያቋቋምነው።
ጥሩ ነው። እንግዲህ ምናልባት እንግዲህ ሀገራችን ላይ እጅግ በርካታ የውጭ ድንቆችን ራሱ ሆስፒታል፣ አደባባይ በመሰየም ለዓለም አቀፍ ደረጃ አገልግሎት ያበረከቱ እናደርጋለን።
ጥቅል ዓላማው ይሄ ነው።
ሀገራችን ላይ ግን በጣም የሚተሰሩ አሉ። የሁሉንም እንዳናጠፋ እንደዚህ እንደዚህ አይነት ታላላቅ ሰዎችን ማሰብ በጣም ይቀረናል። ብዙ የሚቀረን ነገር አለ። ማህበራትም ተቋቁሞ ብዙ አይገፉም። እንግዲህ ኢቢሲም ባለፈው ለእነዚህ ለአትሌቶችም ለእግር ኳስ ለበጠቅላላ ለስፖርት ሽልማት ሰጥቷል። ይሄ ይበል የሚያሰኝ ነው። አሁን ደግሞ በእናንተ በኩል እንግዲህ የተለያዩ ነገሮች ምንድን ነው እቅድ ያቀዳችሁት? የበቀደሙስ የፊርማ ስነ ስርዓት ምን ይመስል ነበረ?
እንግዲህ ያቀድነው በሁለት መልኩ ነው ማየት ያለብን። አንደኛው ወቅታዊ ችግሮቻቸውን አይተን እነኝህ የተጎዱ የቀድሞ አትሌቶችን ሕይወት ማንሳት በሚቻልበት ስራ ላይ መስራት ነው። አንዳንዶቹ የምግብ፣ የአልባሳት እና የሕክምና አገልግሎት እንኳን የማያገኙ የተቸገሩ እንዳሉ ነው የተረዳነው። ይህን ችግራቸውን የመጠለያ ችግር ያለባቸውም አሉ። ይህን ችግራቸውን ሊፈታ የሚችል ስራ ማከናወን ነው። ሁለተኛው ግን ብቃታቸውንና በጤንነት መቆየታቸውንም አያይዞ መሰረታዊ የሆነ ለውጥ ሊያመጣ የሚችል አንድ ማዕከል የመገንባት ነው በረጅሙ እቅዳችን ስናየው። ስለዚህ በአጭሩ እቅዳችን የት ነው ያሉት፣ እንዴት ነው የተቸገሩት የሚለውን አጥንተን ጨርሰን ዝርዝር data ውን ወስደን በአካልም አግኝተን እነኚህ ደግሞ የአንጋፋ አትሌቶችን ያደራጁ አካላቶች አሉ። እንደ ለምሳሌ የኢትዮጵያ አንጋፋ አትሌቶች ማህበር አለ፣ የአዲስ አበባ አትሌቶች ማህበር አለ። ከእነሱም አባላቶቹን ባደራጁበት መልኩ አግኝተን እነኚህን እንግዲህ በአጭርና በረጅም ጊዜ ከፍለን ለመርዳትና ለማገዝ ነው። በዚህም ያው አንዳንድ ስራዎችን እየሰራን ነው የምንገኘው።
የበቀደሙ ስምምነት ምንን ይመለከታል? ከህብረት ባንክ ጋር ያደረጋችሁት?
Okay፣ ከህብረት ባንክ ጋር ያደረግነው ስምምነት እንግዲህ ከዚህ ከተነሳንበት ዓላማ ጋር የተገናኘ ነው። እንደሚታወቀው በተከታታይ ከ2013 ዓመተ ምህረት ጀምሮ ድጋፍ ለመስጠት ሞክረናል። አንዳንድ ለምሳሌ የጤና መድን ሽፋን እንዲያገኙ እቅዶችና ክንዋኔዎች አሉ። ለኑሮ መደጎሚያዎችም ሰጥተናል። በበዓላቶች ደግሞ ማዕድ ማጋራት ስራዎችን ሰርተናል። ይሄንኑ የሚቀጥል ሲሆን ከህብረት ባንክ ጋር የእነሱ motto በህብረት እንስራ ነው። የዚህ የበጎ አድራጎት ድርጅት ደግሞ motto ወይም መፈክሩ መረዳዳት በህይወት የሚል ነው። ስለዚህ እነኝህን ሰዎች አሁን በቀጣይ ሚያዝያ 15 እና ሚያዝያ 22 ዝግጅቶች አሉን። እነኝህን አንጋፋ አትሌቶች የመደጎሚያ ይሄኛው የሚያዝያ 15ቱ የማዕድ ማጋራት ሲሆን የሚያዝያ 22ቱ ደግሞ እውቅና የምንሰጥበት ነው። እንደሚታወቀው በአትሌቲክስ ዘርፍ በተለያዩ ሁኔታዎች ለሀገር ትልቅ አስተዋጽኦ ላደረጉት እውቅና እንሰጣለን። ከአሁን በፊትም ለሶስት ነው ለአራት ጊዜ በተከታታይ እውቅና በአደባባይ ሰጥተናል። በሚዲያም ሽፋን የተደረገ።
ምናልባት አቶ ሰለሞን እንደው ከይሄ ነገር እኛ ሀገር ከእውቅናው አልፎ ተደጋግፈን ለምሳሌ በእነዚህ በአሁን ባሉት አትሌቶች የሚጠቀሙ በፊት በነበሩትም የተጠቀሙ አሉ። ለምሳሌ በተቋማት ደረጃ የአዲስ አበባ አትሌቲክስ ፌዴሬሽን አለ፣ የኢትዮጵያ አትሌቲክስ ፌዴሬሽን አለ፣ ኦሎምፒክ ኮሚቴ አለ፣ ባህልና ስፖርት ሚኒስቴር አለ። ከነዚህ ድጋፍ ሁለተኛ GoFundMe ምናምን አቋቁመው ይሄ ጊዜያዊ ድጋፍ ከማድረግ ይልቅ ምናልባት አንድ ኮንዶሚኒየም እንኳን ባለ አንድ መኝታ ቤት በአመት ለአንድ ሰው ብናረግ በሁለተኛው ዓመት እንዲህ ቢደረግ ከፍ አድርጎ ራዕዩን ከፍ አድርጎ እየተገዛ ቢሰጥ more የበለጠ ይሆናል። ከእነዚህ ከትላልቅ ድርጅቶች ምናልባት ከስፖርቱ ጋር ተያያዥነት ካላቸው ያላችሁ ድጋፍ ምን ይመስላል?
በአጋጣሚ እዚህ እንደው እግረ መንገዴን በዚህ ሰዓት ማንሳት የምፈልገው ከተቋቋመንበት ጊዜ ጀምሮ የአዲስ አበባ ወጣቶችና ስፖርት ቢሮ ከፍተኛ ድጋፍ ነው የሚያደርግልን። በተከታታይም ድጋፎችን አድርጓል። በተለይ ይሄ ገበታ ማጋራት ላይ ዝግጅቶችን በከፍተኛ ፋይናንስ ድጋፍን በማድረግ አሁን ደግሞ የኢትዮጵያ ባህልና ስፖርት ሚኒስቴር አሁን የመጪውን ዝግጅታችንን ድጋፍ ሊያደርግልን ቃል ገብቶልን already ያንን ውሳኔ ሁሉ ገልጾልናል። በአደረጃጀት ደግሞ ከአዲስ አበባ አንጋፋ አትሌቶች ማህበር ጋርና ከኢትዮጵያ አንጋፋ አትሌቶች ማህበር ጋር እንሰራለን። እንዳልከው በአደረጃጀት የኢትዮጵያ አትሌቲክስ ፌዴሬሽን አለ፣ ኦሎምፒክ አለን፣ የኦሎምፒክ ፌዴሬሽኖች አለ፣ የኦሎምፒክ ኮሚቴ አለን፣ የአዲስ አበባ አትሌቲክስ ፌዴሬሽን አለ። እነኚህ የሚመለከታቸው ነው። አንዱም ስራቸው ይሄ ነው የሚመስለኝ። ከእነሱ ጋርም በጋራ ለመስራት ጥረቶች አሉ። ግን ፍሬያማ የሆነ የታየ በጉልህ የተጨበጠ ነገር እስካሁን አላገኘንም እና ግን ይህንን ጥረታችንን መቀጠላችን አይቀርም። አሁን አንተ እንዳልከው መሰረታዊ የሆነ እርዳታ መስጠት በሚያስችሉ ነገሮች ላይ ነው እኛም ለመስራት እቅድ ያለን። ምክንያቱም ህይወታቸውን እስካሉ ድረስ ቤተሰቦች አላቸው። ቤተሰቦቻቸውንም ያማከለ ለውጥ ሊያመጣ የሚችል ስራ መስራት አለብን ብለን ነው። በዚህ ምክንያት ነው አሁን ከህብረት ባንክ ጋርም አንዱ የመግባቢያ ሰነድ የተፈራረመው እና ጥሩ ጅምር ነው የምናየው። አሁን ከህብረት ባንክ የሚያገኘነው ምላሽ በጣም አድርጎ የሚያበረታታ ነው የሚሆነው። በዛ መልኩ የምንችለውን ድጋፍ ለመስጠት ነው እየዘጋጀን ያለ ነው።
ጥሩ አቶ ሰለሞን እናመሰግናለን። ተጨማሪ መልእክት ካለ?
ተጨማሪ መልእክት የለኝም። ይሄ ጉዳይ ግን ይሄ የዚህ አትሌቶቻችን የተጎዱ አትሌቶቻችን የቀድሞ አትሌቶቻችን ጉዳይ ግን የዚህ የበጎ አድራጎት ድርጅት ብቻ ስራ አይደለም። እኔ የማስበው የኢትዮጵያኖች ስራ ነው። የመንግስታዊ መንግስታዊ ያልሆኑም አካላቶች በያገባኛል መንገድ ሊረዱ ሊደግፉ ይገባል ብዬ ነው የማስበው። በዚህ አጋጣሚም ጥሪ የማስተላልፈው ለሚመለከታቸው ሁሉ ነው። ይህንን በጎ ስራ ሁሉም ሰው ሊያግዘው ይገባል፣ የዜግነትም ጉዳይም ጭምር ነው ብዬ ነው መልዕክት ለማሳለፍ የምፈልገው በዚህ አጋጣሚ።
ጥሩ አቶ ሰለሞን እናመሰግናለን።
እሺ ነው፣ በጣም አመሰግናለሁ።
እሺ እሺ እሺ።
መልካም በዓል።
እንግዲህ አድማጮቻችን አቶ ሰለሞን በቀለ ከዚህ በፊት የሞሃ ለስላሳ መጠጦች ኢንዱስትሪ የ marketing manager ነበሩ። ከዛም በኋላ የአዲስ አበባ አትሌቲክስ ፌዴሬሽንንም በአመራርነት ሰርተዋል። አሁን ደግሞ ይህንን የላቀ ስራ እየሰሩ ነው። በርካታ አንጋፋ አትሌቶች አሉ። ከእነሱ ጋር አትሌቶቻችንን ግን ህይወታቸውን የሚቀይር ነገር አንዳንድ ጊዜ ጥሩ ነው። ይሄ ምግብ ማጋራቱ ምናምን ጥሩ ነው አይደለም? ግን ህይወታቸውን የሚቀይር ነገር ቢሆን GoFundMe ተከፍቶ መንግስታት ተረባርበው አንዱ የጀመረውን አንዱ እየሰራ የበለጠ ቢሆን የሚል ሀሳብ አለኝ እኔ።
በጣም ትክክል ፈልኝ፣ በጣም ፈሌ ትክክል ነው። አቶ ሰለሞን ካነሷቸው ዋና ዋና ሀሳቦች መካከል በችግር ውስጥ የሚገኙ ብዙ አትሌቶች አሉ ነው እንደውም ሲሉ የተሰሙት። ዋናው አላማ እሺ
አንድ ጊዜ እንትን መስመር ላይ ሰው ስላለ ሀሎ ሀሎ፣
ፈሌ።
Hello፣
እንደምን አሉ? እንግዲህ አድማጮቻችን አሁን ደግሞ የህብረት ባንክ ዋና ስራ አስፈጻሚ መስመር ላይ አሉ። እሳቸውን ደግሞ እስኪ አንድ ሁለት ጥያቄ እናቀርብላቸዋለን። አቶ መላኩ ኖት አይደለም?
አቤት።
አቶ መላኩ ከበደ የህብረት ባንክ ዋና ስራ አስፈጻሚ መስመር ላይ ስለተገኙ እናመሰግናለን።
እኔም አመሰግናለሁ።
እንግዲህ ከዚህ ቀደም ምናልባት አቶ ሰለሞን በቀለን የአረንጓዴው ጎርፍ አትሌቲክስ በጎ አድራጎት ድርጅት አስገብተን ነበረና ከእናንተ ጋር ስምምነት እንደፈጸሙ እናንተም ይሄን በጎ ዓላማ እንደደገፋችሁ ሰምተናል። እንግዲህ ሌሎችንም ድርጅቶችን ለማነቃቃትና እነዚህ የሀገር አለኝታ የሆኑ አትሌቶቻችን እንዲታገዙ ነው የእኛም ዓላማና እስቲ ህብረት ባንክ ይሄንን እገዛ ሊያደርግ ያሰበው በምን ምክንያት ነው? ህብረት ባንክስ ከዚህ እገዛ የሚያገኘው ጥቅም ምንድን ነው? እንደው ይሄንን አንድ ሁለቱን ጥያቄ መልሱልኝና ተጨማሪ መልእክት ካለው ታስተናግዳለሁ።
አሁን አመሰግናለሁ። ህብረት ባንክ ጥያቄው ሲቀርብ ከራሳችን ከባንኩ አሰራር principle አንጻር ወይም መመሪያ አንጻር የሚያስኬድ ተቋም እንደሆነ ነው ያየነው። እንደምታውቁት ህብረት ባንክ በህብረት ሰርተን በህብረት እንደግ የሚል የህብረት ስሜት ያለው ነው። አረንጓዴ ጎርፍ ደግሞ አትሌቲክሶች እንደምናስታውሰው ልጅም እያለን በራሽያ በነበረው ውድድር፣ በሶቪየት ህብረት በነበረው ውድድር ያኔ እነ ምሩጽ ይፍጠር፣ መሐመድ ከድር፣ እነ ቶሎሳ ቆቱ፣ ሸትራ ምናምን በነበሩበት ወቅት በህብረት እየሮጡ አንዱን ግን በማስቀደም በጋራ ግን ኢትዮጵያ እንድታሸንፍ ያደረጉበት ሁኔታ ነው እና ያ የሚያስተምረን በህብረት ለአንድ ዓላማ በህብረት እየተባበሩ እየሄዱ በውጤት ደረጃ ግን ኢትዮጵያ እንድታሸንፍ የማድረግ ጉዳይ ነው።
በሞስኮ ኦሎምፒክ ልክ ነው።
ህብረት ባንክም ዓላማው እንደዚህ ነው። በጋራ ሁሉም ደንበኞችም፣ ሰራተኛውም፣ shareholder ኡም ሁሉም በጋራ ሰርተን በጋራ የማደግ የሚል መርህ ስላለው በመርህም ደረጃ ያገናኘናል። ሁለተኛ እነዚህ ደግሞ ታላቅ አትሌቶች የፈጸሙት ገድል ኢትዮጵያን በዓለም መድረክ ያስጠሩበት ሁኔታ ስናየው በእውነቱ እጅግ የሚያኮራ ነው እና እኛ ባለን የዚህ የ corporate social responsibility በየአመቱ በጀት አለን። ያንን በመከተል ስፖንሰር ለማድረግ ችለናል። ሌላ በርካታ ስራዎችንም አብረን ወደፊት እንሰራለን ብዬ አስባለሁ።
አዎ እንግዲህ ይሄ በጎ ዓላማ ነው። ይሄ በጎ ዓላማ ግን አሁን ማህበሩ የተነሳበት ዓላማ መጀመሪያ ልናደንቅ ይገባል። እናንተም ስላደረጋችሁት እገዛ ግን በቋሚነት ምናልባት በዓመት አንዴ የሚሆናል፣ በ5 ዓመት አንዴ እንደኔ ሀሳብ አንዳንድ ሰዎችን ማቆም ሊሆን ይችላል። ለምሳሌ እንደዚሁ የባንክ አክሲዮኖችን በመግዛት፣ የኮንዶሚኒየም ቤት በመግዛት እንዲህ እንዲያ በግል ነው አሁን የምጠይቀውት፣ እንደ ህብረት ባንክ ሳይሆን ማህበራት እኛ ሀገር ይጀመሩና አያድጉም። ምክንያቱም ድጋፍ የሚሰጠውም ኃይል ትንሽ ቆጠብ ይላልና ከቢዝነስ አኳያ ስለሆነ፣ ግን ከአንዱ ሳይሆን አሁን ልክ ህብረት ባንክ እንደመጣው ሌሎቹም ሌሎቹም አግዘው የሰዎቹን ህይወት የሚቀየርበት መንግስትም ታክሎ ቢኖር ያስፈልጋል። አሁን እርስዎ ቅድም እንደገለጹት በሞስኮ ኦሎምፒክ እነዚህ ሰዎች ህዝባችንን ታሪክ አጽፈዋል። እስካሁን መቼም የማይጠፋ ታሪክ አጎናጽፈውናልና አሁን ደግሞ ቀጣይ ጀግኖችን ለማፍራት ያሉትን ጀግኖች ማክበር ያስፈልጋልና በህብረት ባንክ ቦትም እንደ ግልዎትም ይሄ ተቋም ከፍ እንዲልና እንዲያድግ ወይስ ስምምነታችሁም በቀጣይነት ይቀጥላል? ምንድን ነው ያሰባችሁት?
አዎ፣ እንደተገለጸው ትናንት የነበረውን ጀግና ካላከበርከው ዛሬ ጀግና ሊፈጠር አይችልም። ይህ ቅዱስ ዓላማ ሁሉም ማህበረሰብ ሊደግፈው ይገባል። ሁሉም ድርጅቶች፣ ባንኮች፣ ኢንሹራንሶች ሊደግፉት ይገባል። ማህበሩም በተከታታይ ወደ ህዝቡ ገብቶ የማስተዋወቅ ስራ መስራት አለበት። በአትሌቱ ዙሪያም ላይ የሚሳተፉትም እንደዚሁ የራሳቸውን ድርሻ መወጣት አለባቸው። So እንደተባለው ማህበራት ለጊዜው ይቋቋሙና ረጅም ርቀት ላይሄዱ ይችላሉ። ይሄ ከማህበራቱ አመራርም ጥንካሬ በጋራ ዓላማውን ይዞ ከመሄድም አንጻር ይወስነዋል። እኛ እንደ ህብረት ባንክ ዘርፈ ብዙ ነው የተስማማ ነው። ወደ ዝርዝር ለመሄድ ጊዜ ስለማይበቃ ነው። ከእነሱ ጋር አጋዥ መሆን እንፈልጋለን። እንደ financial institute ይህንን ስራ fundraise በሚያደርጉበትም ወቅት ገቢ ወጪውንም በእኛ በኩል ለማሳለጥም በጣም ጠቃሚ ይሆናል። እኛ በቴክኖሎጂውም በቅርንጫፍም ደረጃ ብዙ የባንክ service ኦችም ስላሉ ለስራቸው ገንዘብ ሲያሰባስቡ ከማህበራትም ይሁን ከሌሎችም ሲያሰባስቡ አጋዥ እንሆናቸዋለን እና ሰፊ የሆነ memorandum of understanding ነው የተፈራረምነው። ግን ከእኛ በግላ እንደ ባንክ ካደረግነው ተጨማሪ ግን ብዙ ማህበረሰብ ሊደግፋቸው ይገባል። አመራሮችም አሁን ያሉት የሚመሩትም አካላቶች ጠንክረው ሳይሰለቹ ወደ ህዝቡ ገብተው በማስተዋወቅ መስራት አለባቸው እና ረጅም ርቀት 50 100 ዓመት ሊሄድ የሚችል ይህንን እያደረጉ ሲሄዱ በየጊዜው ደግሞ ኢትዮጵያ ጀግና አትሌቶችን እያፈራች ስለምትሄድ አሁን ጀግና የሆነው ከነገ ወዲያ ታሪክ የሚወሳ የሚሆን ስለሚሆን መሰራት አለበት፣ መጠንከር አለበት። እኛ በበኩላችን ማድረግ ያለብን ነገር እንሄዳለን። በብዙ ነገር ሊገለጽ ይችላል initiative ኦቹ።
እነሱ በዝርዝር ወደፊት የሚታዩ ነው የሚሆኑት።
ጥሩ፣ እንግዲህ እናመሰግናለን። እኛም እንግዲህ መልካም በዓል ይሁንልዎት እንላለን። አቶ መላኩ ከበደ የህብረት ባንክ ዋና ስራ አስፈጻሚ መስመር ላይ ተገኝተው ሀሳብ ስለሰጡን ስላጋሩን እጅግ በጣም እናመሰግናለን።
አመሰግናለሁ።
እሺ፣ thank you, thank you።
Thank you.
አሁን እንግዲህ አብርሽ ምንድን ነው የሚያስፈልገው እኛ ሀገር እንደዚህ ጀግኖቻችንን እያከበርን ባለፈው የኢቢሲን በሰፊው ሰርተነዋልና መተባበር፣ መደጋገፍ።
አዎ
አሁን ደግሞ እኛ ሀገር ይሄ idea መቀማማት ሳይሆን እነዛን ሰዎች አሁን ጥሩ ነው የጊዜያዊ እገዛ ነው የተደረገላቸው ያለው፣ ግን ከተሰራ በጣም ቀላል ነው።
አዎ፣ እነዚህ ሰዎች እኮ
ለምሳሌ አንድ ባለ አንድ መኝታ ቤት 3 ሚሊዮን ምናምን ገብቷል መሰለኝ አይደል?
እውነት ነው።
አይደል? እንትን እንደዛ 3 ሚሊዮን አራት ሚሊዮን ብር ባጀት አድርገህ በአመት አንዴ ሜዳ ላይ የወደቁትን እየቀደምክ ወደኋላ አድርገህ ተራ አድርገህ እጣም እያወጣህ ይሆን ቤት ብታደርግ። ሁለተኛ ደግሞ እንደዚህ ባንኮች ኢንሹራንሶች ላይ አክሲዮን ብትገዛላቸው በአመት ትርፋማ ስለሆኑ ባንክና ኢንሹራንሶች እንደዛ እንደዛ ማድረግ ይቻላል። እንግዲህ አጋራችንን እናመስግን። በርካታ ሰዎች ደግሞ ቁጥሩንና የዩኒቲ ዩኒቨርሲቲን ጥያቄ ድገሙልን እያሉ ነው። ጥያቄው እንግዲህ በቶኪዮ ከመሮጡ በፊት ጀግናው አበበ ቢቂላ ህመም ታሞ ቀዶ ጥገና አድርጎ ነበረ። ያደረገው ቀዶ ጥገና በሽታው ምን ነበር ነው። ስልክ ቁጥራችን 0966 21 64 64 ነው። ስማችሁን ጽፋችሁ ዩኒቲ ዩኒቨርሲቲ የሰጠውን እድል ተቋዳሽ እንድትሆኑ እንጠይቃለን። እንግዲህ አጋራችን ሮቦት የአሽከርካሪዎች ማሰልጠኛ ተቋም ነው። ሮቦት የአሽከርካሪዎች ማሰልጠኛ ተቋም በ1997 የዛሬ 17 ዓመት የተመሰረተ ነው። ሮቦትን እናመሰግናለን። እስካሁን ከ20 ሺህ በላይ ሰልጣኞችን አሰልጥኗል። በ2013 በተደረገ የሞዴል ማሰልጠኛ በኢትዮጵያ ውስጥ ካሉ 664 ማሰልጠኛ ውስጥ በአንደኝነት ተመርጧል። ቁጥር 1 አድራሻቸው ቄራ ነው። ቁጥር 2 አድራሻቸው ቡልቡላ ነው። 8 የአውቶሞቢል፣ 6 የህዝብ አንድ፣ አንድ የደረቅ አንድ፣ አንድ የሞተር ሳይክል የማሰልጠኛ ተሽከርካሪዎች አሏቸው። ሁሉም ተሽከርካሪዎች በስማቸው የተመዘገቡ ናቸው። እንግዲህ የንድፈ ሀሳብ ስልጠና የሚሰጠው ለትራንስፖርት ምቹ በሆኑ ቅርንጫፎቻቸው ነው። ሮቦት አሽከርካሪዎች ማሰልጠኛ ተቋም ስልጠና የሚሰጥባቸው መንገዶች በክፍል ውስጥ በአሰልጣኞች የሚሰጥ ማብራሪያ፣ በቪዲዮ፣ በወርክሾፕና በሰርቶ ማሳያ፣ በክፍል ውስጥ ውይይት፣ በተጨማሪም በቴሌግራምና በዩቲዩብ በሚለቋቸው ነው። እንግዲህ ሮቦት የአሽከርካሪዎች ማሰልጠኛ ተቋምን እናመሰግናለን። ወደ ሌላ ርዕስ ከመሄዳችን በፊት ቅድም ያነሳልን አንድ ጉዳይ ነበር። አናንያ በርካታ 50 ስንት ነው?
ከዛ በፊት ግን ፈሌ አንዳንድ ሰሞኑ የህማማት ወቅትም ከመሆኑ ጋር በተያያዘ አንዳንድ ጥያቄዎችን እና ያው የጾም የሙስሊሞች የእስልምና እምነት ተከታዮችም ዘንድ የጾም ወቅት በመሆኑ አንዳንድ ጥያቄዎችን ልንጠይቅ እንወዳለን። በእስልምና ታሪክ የመጀመሪያ ስደት ወዴት ሀገር የተደረገ ነው የሚል የመጀመሪያው ጥያቄያችን ሲሆን ለኦርቶዶክስ እምነት ተከታዮች ደግሞ ከትንሣኤ በፊት ያለውን ሳምንት ምን ተብሎ ይጠራል የሚል ይሆናል ማለት ነው።
የመጀመሪያው ስደት ወዴት ነው የተደረገው?
እንግዲህ አድማጮቻችን ይህንን ጥያቄ
በ0966 21 64 64 ላይ ያሳውቁን። አድማጮቻችን እንግዲህ ኢትዮ ማዕድ የምታዳመጡት ብቻ ሳይሆን የምትሳተፉበት ነበረ። ዛሬ ግን የዩኒቲ ዩኒቨርሲቲን ጥያቄ scholarship ጠይቀን እጅግ በርካታ መልእክቶች እየገቡ ስለሆነ የእናንተን መልእክቶች ማንበብ አልቻልንም። ካገኘን ውስጥ ግን ዮኒ ሳንጃው ከቤተል ሰላም ኢትዮ ማዕዶች እንኳን ደህና መጣችሁ። ፈሌ ዘንድሮ ገበያ ካለፉት በዓላት በጣም በብዙ ነገር ውድ ሆኗል እየታዘብኩ ነው። ለምሳሌ አንድ ቅቤና ዶሮ ያሉ በጣም ዋጋቸው ጨምሯል። እንደዚሁም ካሉ ለተቸገሩ ወገኖቻችን በመርዳት ይህን በዓል በአንድነት ልናከብረው ይቻላል ብሏል። እንግዲህ ዮኒ ሳንጃው በጣም ጥሩ ሀሳብ ነው። እንግዲህ እኛም በብዙ ነገር ተወጣጠርንና ነው የቡዛየው ጌታቸው የሰጠን የ speed limiter ገጣሚ ጥያቄ መጠየቅ እንኳን አልቻልንም። እነዚህኞቹ በጣም እየገቡ ስለሆነ እሱን ለሳምንት እናድርገውና የአድማጮቻችንን መልእክት እንደዚሁ አሉ።
ትክክል፣
ቅድስት የዘውትር አድማጫችን ጥያቄውን አልተሳተፈችም። እንደውም እኛ የዘውትር አድማጮቻችን ወደዛ ዩኒቨርሲቲ እንዲማሩ ፈልገን ነበር። እንግዲህ high school ተማሪ ነች መሰለኝ እሷ ገና።
በጣም እውነት ነው።
ሰላም ኢትዮ ማዕዶች፣ ሰሞነ ሕማማት የመከራ ሳምንት ነው። ከመከራ በኋላ ምንጊዜም ደስታ አለ። ሀገራችን መከራ ላይ ብትሆንም ንጋቷ ቅርብ ነው። እንቅፋቷ ቢበዛም እንኳን እንቅፋት ወደፊት እንጂ ወደኋላ አይጥልም። ቅድስት ከየካ አባዶ ይላል። ቅድስትና ዮኒን እንግዲህ የሞባይል ካርድ እንሸልማቸዋለን።
በትክክል
የሌሎቻችሁ ግን በጣም በጣም የጥያቄ መልስ ስለገባብን በጣም ወደኋላ እየገባብን ነው። መልሶቻችሁም አሉ። እኛ ብዙ ሰው እንዲመልስና እንድናወዳድር ነው የምንፈልገው። የአበበ ቢቂላን እንግዲህ ከቶኪዮ በፊት ያመመው በቀላሉ እኮ ማግኘትም ይቻላል።
አበበ ቢቂላ
ግን ካንሰር ያለው አሉ፣ ጉልበት ያለው አሉ፣ መኪና አደጋ ያለው አሉ።
አዎ
እነዚህ አይደሉም። እጅግ በርካታ የሚያስቁ ምክንያቶችን ተጠቅሰዋል። በርካታ ሰዎች ደግሞ መልሱን መልሰውታል። ከነዛ ውስጥ የትምህርት ማስረጃው ማሟላት ለሚችሉ እኛ እናወዳደር እንመርጥና እዚሁ አሳውቀን ወደ ዩኒቲ ዩኒቨርሲቲ የምናስተላልፍ ይሆናል። ይሄ በጎ እድል ስለሆነ የኢትዮ ማዕድ አድማጮች እንዳያጡ።
በጣም በትክክል።
በጣም ጥሩ እድል ነው። እንግዲህ አበበ ቢቂላ ጀግናችን ነው። ሮምን የወረረ ወታደራችን ነው። እንደውም የክብር መታወሻዎችም አሉት እኛ ሀገር ጀምሮ፣ ለምሳሌ ስቴዲየማችን አምስተርዳም ላይም እንደዚህ አበበ ቢቂላ መንገድ አለው። ሴኔጋል ላይም እንደዚሁ መንገዶች፣ ሌሎችም በጣም አበበን የሚያስታውሱ።
አዲስ አበባ ስታዲየም ዙሪያ ላይ አበበ ቢቂላ የትጥቅ ቦታ ነበረው። አበበ ቢቂላ ግን በሚያሳዝን ሁኔታ ለ11 ቁጥር ላይ የምትታወቀው ልክ ቦታ ላይ ነበረች። ያው ብዙ ጊዜ ተብሏል። በብዙ ምክንያቶች ያንን ሱቅ መቀጠል አልቻለም። እስኪ መስመር ላይ አንድ ሰው አለ እናውራ። ሄሎ
Hello፣
ሄሎ፣ እንደምን አሉ?
እንደምን አላችሁ?
እስቲ አቶ ወሰን ሰገድ የዩኒቲ ዩኒቨርሲቲ የህዝብ ግንኙነት የደወለሎት ምክንያት እጅግ በርካታ ሰዎች በምን በምን መርሃ ግብር ነው እኛ ቅድም ገልጸን ነበረ፣ እድሉንስ ስናሸንፍ እንዴት ነው የምናገኘው እያሉ አንዳንድ ማብራሪያ እየጠየቁን ነውና አቶ ወሰን ሰገድ እንኳን አደረሰህ በማለት መስመር ላይ ስለተገኘ እያመሰገንኩ እስኪ አስረዳን።
አቤት አቤት። አቶ ፈለቀ። አዎ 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 አዎ።
በጣም እናመሰግናለን። እኛም ለኢትዮ ማዕድ አድማጮች ይሄ ትልቅ ነገር ነው። በርካታ ገንዘብ የሚያስከፍል ነው። በቁጥር የሚያታክት ነው። በተለይ አቅም ላለው ሰው ብቻ የሚችለው ነውና ይሄንን በነፃ እድል ሰጥታችኋል። ለእኛም ለሌሎች እንግዲህ ሚዲያዎችም ይመስለኛል። ምንድን ነው እድሉን አንድ ሰው ሲያገኝ እንዴት ነው ሊጠቀም የሚችለው? ዩኒቲ ዩኒቨርሲቲስ እድሉን የሰጠው በምን በምን ነው? እኛ ቅድም ገልጸነዋል። እስኪ ከአንተ እንስማው።
በመጀመሪያ ወደዛ ከመግባቴ በፊት ፈለቀ፣ የአንተ ፕሮግራም እንደ ዩኒቲ አድናቂዎች ነን። በሬዲዮ የምትሰራውን ብስራት ላይ እንዲሁም ዋልታ ላይ የ automotive ፕሮግራም፣ የቲቪ ፕሮግራም እናደንቃለን።
አንተም አለህ ቴሌቪዥን ፕሮግራም ይመስለኛል።
እኔም እሰራለሁ በግሌ ትምህርት ላይ focus የሚያደርግ ፕሮግራም እሰራለሁ።
የት ነበረ?
ኢቢኤስ ቴሌቪዥን ላይ ነው የምሰራው እኔ።
Okay።
ስለ ዩኒቲ ግን ለዩኒቲ PR ዩኒቲን ያው ሁላችሁም ታውቁታላችሁ በደንብ፣ over 30 አመት የሰራ ዩኒቨርሲቲ ነው። በትምህርት፣ በምርምር እንዲሁም በማህበረሰቡ አገልግሎት so far ከፍተኛ ስራዎችን ሲሰራ ነበር። የምንሰጣቸው የተለያዩ ትምህርቶች አሉ። በ social science፣ በ computer science፣ በዚህ በ architecture እንዲሁም በጤና አሁን በሰፊው የተጀመረ አለ። ድሮም የነበረ ነው። በእርግጥ አሁን በዚህ በዋናው በገርጂ ካምፓስ በ public health፣ medical laboratory፣ nursing አለን ፕሮግራሞች እና በዲግሪም በማስተርስም። አሁን ከእናንተ ሽልማት ጋር የሚሄደው የመጽሐፉና የ scholarship ኡ አንድ ለፋሲካ እንዲሁም ደግሞ አንድ scholarship ለእናንተ አድማጮች፣ ለተከበሩ አድማጮቻችሁ የኢድ አልፈጥር በዓልም በሚቀጥለው ሳምንት በሚከበረው ኢድ አልፈጥር በዓልም እንዲሁ ደግሞ ለአድማጮቻችሁ አንድ scholarship በርቀት ፕሮግራም የምንሰጥ ነው የሚሆነው።
እናመሰግናለን። በጣም
ምንም አይደል፣ ይገባቸዋል። ያው የድርጅቱ የትምህርት ተቋም እንደመሆኑ መጠን ፕሬዚዳንቱም ዶክተር አረጋ ፕሬዚዳንትና ዋና ስራ አስፈጻሚውም በዚህ በ leadership ጉዳይ በ education leadership ም ሌላም መጽሐፍ አላቸው። በዚህ ዩኒቲን በዋና ፕሬዚዳንትነት መምራት ሲጀምሩ ትምህርቱን ተቋሙን ለመምራት የገንዘብ አቅም ብቻ ሳይሆን የአመራር አቅምም ያስፈልጋል በሚል ራሱን የቻለ PhD EdD ይባላል፣ Doctor of Education ማለት ነው። እሱን ተምረው ነው እንግዲህ በ leadership ም በፋይናንስም አግዘውት ዩኒቲ እዚህ የላቀ ደረጃ ላይ ደረሰው እና አሁን እሳቸው የሚሸልሙት መጽሐፍ ከእድሜ፣ ከ experience፣ ከ exposure የተገኘ ልምድ ነው። Organizational Structure የሚል መጽሐፍ ነው። Organization ኖች እንዴት structure ይደረጋሉ፣ እሱስ እንዴት manage ይደረጋል በሚል ከጥናት እንዲሁም ከ experience የተውጣጣ ነው እና በሚድሮክም ቆይታቸው በሌላ በኢትዮጵያን ኤርላይንስ በውጪም በነበራቸው ቆይታ የተዋቀረ ስለሆነ ጥሩ መጽሐፍ ነው ለአድማጮቻችሁ። እሱን አምስት መጽሐፍ ለአሁኑ በዓል፣ ለሙስሊም በዓል ደግሞ እንዲሁ ደግሞ አምስት መጽሐፍና አንድ scholarship ነው በዩኒቲ ስም የምንሰጠው ለአንተ አድማጮች። አንተንም ማበረታታት እንፈልጋለን።
እናመሰግናለን።
በርታ። ወደፊት በሰፊ ወደፊት በሰፊው ከአንተ ጋርም እንደምሰራ እናምናለን እና Scholarship ኡን አንተ በምታወዳድራቸው መሰረት አንደኛ የሚወጣው አድማጭህን አድራሻውን ልከህልን፣ ተሳትፎን የሚገባውን ማስረጃዎች ልከህልን መጥቶ አንተ በምትሰጠን መልኩ መመዝገብ ይችላል ማለት ነው።
እናመሰግናለን። እናመሰግናለን።
መጽሐፍቶቹንም ደግሞ ለአምስት አድማጮችህ መጥተው መውሰድ ይችላሉ ማለት ነው። ገርጂ ያለው ዋናው ካምፓሳችን እዛ መጥተው መረከብ ይችላሉ።
ጥሩ።
አንተ በምትሰጠን list መሰረት የምናስተናግዳቸው ይሆናል ማለት ነው። ፈለገ።
ጥሩ። እንግዲህ ያው ምናልባት እጅግ በርካታ ሰዎችም text እያደረጉ ነበርና ያው የትምህርቱ ሕግ በሚፈቅደው፣ ትምህርት ሚኒስቴር በሚፈቅደው መሰረት ለሚያሟሉ ሰዎች ነው እና ምናልባት አንዳንዶቹም ታቅበዋል፣ ጥሩ አድርገዋል፣ high school ምናምን ይማሯሉ እና እንዳያጣብቡ ከነዛ ውስጥ መርጠን ወደ እናንተ የምንልክ ይሆናል። አቶ ወሰን ሰገድ እንኳን ለበዓሉ ማደረሰ እንላለን። የምታስተላልፈው መልእክት ካለ?
ለመላው የኢትዮጵያ ኢትዮጵያውያን ወገኖቻችን መልካም የበዓል ወቅት እንዲሆንልን፣ እንግዲህ እፎይ የምንልበት ሰዓት ይሁንልን። ከቤተሰቦቻችን ጋር ከጓደኞቻችን ጋር የምናሳልፍበት መልካም ጊዜ እንዲሰጠን ነው ፈጣሪን የምለምነው። ሀገራችን ከባድ ጊዜ ላይ ነበረች for the past 2 years። አሁንም በእርግጥ ከዛ ችግር ሙሉ ለሙሉ አልተላቀቅንም። አሁን ግን እንደዚህ ፈጣሪ በሰጠን ፋታ እርስ በእርስ መልካም መልካም ነገርን የምንቀባበልበት የዓመት በዓል ወቅት እንዲሆንልን ለመላው ኢትዮጵያን ወገኖች እመኛለሁ። ዩኒቲን በመወከል ፈለገ።
ጥሩ፣ እናመሰግናለን በጣም thank you ወሰን ሰገድ።
እኛም እናመሰግናለን።
Thank you። እሺ፣ እንግዲህ አቶ ወሰን ሰገድን እናመሰግናለን። ኢቢኤስ ቴሌቪዥን ላይ እሳቸውም በተለይ ትምህርት ነክ የሆነ ፕሮግራም አላቸው። ሮቦት እናመሰግናለን። በዚህ አጋጣሚ ሮቦት የአሽከርካሪዎች ማሰልጠኛ ተቋም ነው ስፖንሰራችን። ብቁ በሆኑ ባለሙያዎች የተሟላ መንጃ ፍቃድ ስልጠና፣ የተሟላ ስልጠና መንጃ ፍቃድ ማሳደግ ለሚፈልጉ፣ መንጃ ፍቃዳቸውን ሳያሳድሱ ጊዜ ላለፈባቸው የተሃድሶ ስልጠና ይሰጣል። ሞተር ሳይክል፣ አውቶሞቢል፣ ህዝብ አንድና ደረቅ አንድ ናቸው የሚሰጣቸው። እንግዲህ ሮቦት በ0909333333 ይገኛል። ሮቦት የአሽከርካሪዎች ማሰልጠኛ በቅርብ ዋና office ኡ እዚሁ ቄራ ቡልጋሪያ አካባቢ ነው። እንዲሁም ቡልቡላ ላይ ሌላ branch አላቸው። አሁንም ሌላ branch ሌላ ቦታ ላይ እንደከፈቱ ገና ይፋ አልወጣም፣ እየሰማን ነው። ሮቦት እንግዲህ ቀደምት ነው። የግል በተለይ በመንግስት ነበርና ከዚህ የሚሰራው የግሉ ተቋም ሲጀመር የጀመረ ቀደምት ተቋማት አንዱ ነው ሮቦት። ብቁ ባለሙያዎች አሉት። እንግዲህ ማሰልጠኛ ተቋሙ የዛሬ 17 ዓመት አካባቢ ነው የተመሰረተው። እስካሁን ከ20 ሺህ በላይ አሰልጣኞችን አሰልጥኗል። ቁጥር 1 አድራሻቸው ቄራ ነው። ቁጥር 2 አድራሻቸው ቡልቡላ ነው። 8 የአውቶሞቢል፣ 6 የህዝብ አንድ፣ አንድ የደረቅ አንድ እንዲሁም አንድ ሞተር ሳይክሎች አሏቸው። ስልጠና የሚሰጡት በቪዲዮ፣ በወርክሾፕ፣ በክፍል ውስጥ በውይይት፣ በክፍል ውስጥ ውይይት፣ በተጨማሪም በቴሌግራምና በዩቲዩብ ይሰጣል። ሮቦት የአሽከርካሪዎች ማሰልጠኛ ተቋምና እንዲሁ እንግዲህ የተለያዩ አደጋዎችን እየሰማን ስለሆነ አድማጮቻችን ወደ ሮቦት ሄዳችሁ ስልጠና ውሰዱ። ስልክ ቁጥራቸው 0909333333 ነው። ይህችን save አድርጋችሁ በማንኛውም ሰዓት ስትፈልጉ ቀላል ነው፣ በቃልም ይያዛል። ሮቦት የአሽከርካሪ ማሰልጠኛ ተቋም መንጃ ፍቃድ ለመውሰድ እንዲሁም ለማሻሻል ተጠቀሙ እንላለን። እናመሰግናለን።
ኢትዮ ማዕድ።
ኢትዮ ማዕድ።
ባፋም መልቲሚዲያ ከተወዳጁ ጣቢያ ብስራት ኤፍኤም 101.1 ጋር በትብብር የሚያቀርበው ልዩ የመዝናኛና የቁም ነገር ዝግጅት ኢትዮ ማዕድ።
በወቅታዊ ሁነቶች የጠቅላላ እውቀት ግንዛቤውን በሚያሳድጉ መረጃዎች፣ በስፖርት ወሬዎችና ለእርስዎ ተዝናኖት በሚመጥኑ ልዩ ልዩ ጉዳዮች ላይ የሚያተኩር የተሟላ የመረጃ ማዕድ።
ኢትዮ ማዕድ።
ይሳተፉ፣ አብዝተው ያትርፉ።
ይሸለሙ፣ ኢትዮ ማዕድ በሳምንት 2 ቀን ሰኞ ከምሽት 2 ሰዓት እስከ 4 ሰዓት፣
ሐሙስ ከአመሻሽ 12 ሰዓት ከ30 እስከ 2 ሰዓት አየር ላይ ይውላል።
ለዛ ባለው አቀራረብ ኢትዮ ማዕድ።
የሚያዳምጡት ብቻ ሳይሆን የሚሳተፉበት ፕሮግራም።
ኢትዮ ማዕድ።